እኔ እንግሊዝ ፕሪሚየር ሊግ ላይ ያሉ ክለቦች የሆነ ሙጠምጢም ተሰርቶባቸው ነው እንጂ ቮልትሜድ በጣም እኮ የሚገርም ልጅ ነው ማለት ነው። እና በጣም የሚገርማችሁ ሁጎ ኤኪቲኬ፣ ሁጎ ኤኪቲኬ ሲሉ ነው እንዴ! በጣም በቃ እኔ ይሄን እመርጣለሁ። እኔ የኤኪቲኬ አያሳምነኝ አለ፣ ግን እኔ እሱን እመርጣለሁ። እና ይሁት ይሄ ማለት ነው talent profile ኡ ነው። እና በጣም የሚገርማችሁ ለምሳሌ tall ነው፣ physically impose ማድረግ የሚችል ተጫዋች ነው። ይሄ physical presence ኡ አሪፍ የሚባል ተጫዋች ነው ነው የሚለን ይሄ መረጃ። ከዛ ባለፈ እንደ አጥቂ ብቻ ደግሞ አይደለም፣ እንደ second striker ሁሉ መጫወት የሚችል ልጅ ነው። Attacking midfielder ላይ መጫወት የሚችል ልጅ ነው። Ability to play with back to goal፣ ይሄ ጀርባውን ለኳስ ለጎል ሰጥቶ የሚጫወት አይነት አጥቂ ነው። Excellent close control and futsal esque technique for the size፣ አስባችሁታል። እንግዲህ እንደዚህ አይነት talent ካለው ቢያንስ እንኳን አጥብቦ ለሚጫወት ቡድን የበለጠ ተመራጭ ነው ማለት ነው። አስቡት፣ intelligent የሆነ movement አለው ማለት ነው። በጣም ብልህ ነው። So በ mind ኡ ነው የሚጫወተው ማለት ነው። ይሄ በ physical ኡ ብቻ የሚጫወት አይነት ልጅ አይደለም። እኔ ሁጎ ኤኪቲኬን ከሱ አላስበልጠውም። ለእኔ ቮልትሜድ አሪፍ ነው። ይሄንን ብቻ ስላየን ሳይሆን በቁጥራዊ መረጃ ማለት ነው። ይሄ ልጅ ብዙ አልተጫወተም፣ ግን ደግሞ የተሻለ የግብ አፈጻጸም እንዳለው ነው። የሆነ ጊዜ I think አላዛር ወይም ደግሞ መንሱር አብዱልቀኒ ላይ ከሁለት አንዳቸው ላይ ሰምቻለሁኝ ስለዚህ ተጫዋች ማለት ነው። በጣም የሚገርም ልጅ ነው ቮልትሜድ። እና እንዴት የእንግሊዝ ክለቦች የበለጠ እንዳልተረባረቡበት ገርሞኛል። እና ያው ማንበብ ትችላላችሁ። ቪዲዮ ይረዝማል። በቃ እያንዳንዷን ነገር ካወራንበት ቪዲዮ ይረዝማል። ቮልትሜድ የምር ይመቸው። ግን አሪፍ ልጅ ይመስለኛል። ይህን ተጫዋች የሆኑ ክለቦች ቢመለከቱት ምናምን አሪፍ ነው። Anyways ይመቻችሁ። እናንተ ግን follow አድርጉ። እንዴ እንደዚህ አይነትን ልጅ ይዤ መጥቼ አስተዋውቄ ኧረ።